السلام عليكم ورحمة الله وبركاته። ውድ የራዲ ቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ያው ዛሬም እንደተለመደው በአዲስ ርዕስ መጥቻለሁ። ዛሬ ደግሞ ለየት ባለ እንግዳ ነው የመጣሁላችሁ። በጣም የምወዳትን የማከብራትን እህቴን ጋብዣታለሁ። አንዳንድ ጥያቄዎች እንጠያየቃለን፣ እኛም እንማርበታለን፣ እናንተም ትማሩበታላችሁ ብለን ያሰብነውን ጥያቄ አንዳንድ ጥያቄዎች ጠይቃታለሁ፣ ትጠይቀኛለች። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ራብዬ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወይ ራዲት እንዴት ነሽ?
አልሐምዱሊላህ። እንዴት ነሽ? ስራ እንዴት ነው? ሁሉ አማን?
አልሐምዱሊላህ ከኔ ጋር ሁሉ ሰላም።
አልሐምዱሊላህ። ያው ዛሬ በዩቲዩብ ተጋብዘሻል፣ እንግዳ ሆነሽ አንዳንድ ጥያቄዎችን እንጠያየቃለን። ትጠይቅኛለሽ፣ ጠይቅሻለሁ፣ እየተማማርን እንትን እንላለን።
ኢንሻአላህ ሀያተኛ በምናደርገው ጥያቄ ብዙ ሰዎች እንደሚማሩም ተስፋ አድርጋለሁኝ። ኢንሻአላህ ቢኢዝኒላህ። ያው እንግዲህ አክብረሽ ደግሞ ወደ ቻናልሽ ስለጋበዝሽኝ በጣም ነው የማመሰግነው። ጀዛኩም አላህ ኸይረን ጀዛ ብያለሁ። ቴዋ።
መርሐባ። እሺ ወደ ጥያቄ ስገባ ያው እንደተለመደው እንግዲህ እኛ ውጭ አብዛኞቻችን ውጭ ሀገር ነው ያለነው፣ በተለይ አረብ ሀገራት ነው ያለነው። በፍቅር ዙሪያ ነው ዛሬ ለማውራት የፈለግኩትኝ። በፍቅር ዙሪያ አብዛኛዎቹን ጊዜ እኔ ሚዲያ ላይ ብዙ ጊዜ እንትን እላለሁኝ። አንዳንዴ ሴት እንደመሆን ሴት ልጅ ስታለቅስ ስታይ የሚሰማሽ ስሜት አለና ብዙ ጊዜ አፍቅረው የሚያለቅሱት ወይም ደግሞ ባላቸውን ትተው መጥተው እዚህ ጋር የሚያለቅሱት ሚዲያ ላይ ገብተሽ ስታይ ፌስቡክ ላይ በተለያዩ ኢንስታግራም ላይ የተለያዩ ሚዲያዎች ላይ ስትገቢ ሴቶች ናቸው የሚያለቅሱት። ይሄ ነገር ለምንድን ነው እየሆነ ያለው? ለምንድን ነው ሴቶች ብቻ ናቸው ወይ አፍቃሪ? እኛ ሴቶች ብቻ ነን ወይ አፍቃሪ በሚለው ርዕስ ነው ዛሬ ማውራት የፈለኩትኝ። እስኪ በዚህ ነገር አንዳንድ ነገር በይኝ ለመግቢያ ያክል።
አዎ ራድዬ ነው። በእርግጥ ያማል ሁሉም ነገር የምንሰማውም ሆነ የምናየውም ራሱ እንኳን ቀርቶ አይደለም ሌላ በእንትን ላይ እንደዚህ በ social media ላይ ከዛም አልፎ ሀታ እንደዚህ እንኳን በውስጥ መስመር ከምናወራቸው ወይም ከምንገናኛቸው ጓደኞቻችን እያንዳንዳቸው የተለያየ ነገር ትሰሚያለሽ እና በጣም ያማል። እኔ አሁን ላይ ወንዶች እንዳሉ እንጃ ብቻ አላቅም፣ ሕሊናቸውን ሽጠው የበሉ ያክል ነው እና የሚሰማኝ። እኛ አረብ ሀገር ላይ የምንኖር ሴቶች በሙሉ በጣም የሚያጠቃን ነገር ቢኖር የዋህነት ያጠቃናል። ያየነውን ሰው ሁሉ እናምናለን። ፍቅር አታፍቅሩ አይደለም እኔም እዚህ ጋር የምለው ማለት ነው። ፍቅር እኮ ይኖራል ራዲቴ፣ ፍቅር ማንም ሰው ያፈቅራል፣ ወንዶችም ሊያፈቅሩ ይችላሉ። ግን ይመስለኛል እኛ ሴቶች ከምናደርግላቸው እንክብካቤ ወይም ከምናደርግላቸው ጭንቀት በቃ ለነሱ ይህ ነገር ይጎልባቸው ይሆን እንደ ብለን ከምናስበው ነገር አንጻር ተነስተው ይመስለኛል ሴቶችን ለመጉዳት ወይም በሴቶች ላይ ለመጫወት በሴቶች ገንዘብ ላይ የመጨፈርም ሆነ ሌላ ነገርን የማድረግ ስሜቱ የሚመጣላቸው ነው የሚመስለኝ ሳስበው ማለት ነው። ምክንያቱም አንድ ወንድ ልጅ እጅ እግር ካለው ጤና ካለው ሰርቶ መብላት ይችላል አይደለ? ለምንድን ነው ያንን ሰው እኛ ለማማረጥ የምንነሳው እላለሁ አንዳንድ ጊዜ ማለት ነው። ምክንያቱም እኔ ነፃ ሰው ነኝ ማለት አይደለም፣ ወይም እኔ አልሳሳትም ማለት አይደለም። ግን አንድ ሰው ይሳሳታል፣ ግን በዛ በስህተቱ ተምሮ ሁለተኛ ላለመድገም መወሰን ነው። እና እኛ ደግሞ ከዚህ ቢያንስ እዛ ያሉት ላይረዱን ይችላሉ። እኛ ግን አንቺ እኔን ትረጅኛለሽ፣ እኔ አንቺን እረዳሻለሁ፣ ወይም ሌሎች እህቶቻችን እኛን ይረዱናል። ምክንያቱም ማንም ሰው ቢሆን እዚህ ቦታ ላይ ያለበትን ሁኔታ ስለሚያውቅ ማለት ነው። ለምሳሌ ምንም ማንም ሰው የሚደብቀው አይደለም። እዚህ ጋር ከመዳም ጋር የምትጣልበት ሁኔታ ይኖራል። ሽንት ቤት አጥበሽ ነው ይሄንን ብር የምታገኘው። ውጣ ውረድ፣ ስንት ነገር አለው በቤት ውስጥ ስትይ የራሳችንን ነፃነት ተገፈን ልጅነታችንን በሰው ሀገር እየጨረስን ነው እና ያ ነገር እምን ላይ ነው ዛሬ ለምሳሌ የዛሬዋን የወሬን ብር ምን አድርጊያታለሁ ወይም እኔ አመት ሰርቻለሁ፣ 2 አመት ሰርቻለሁ፣ ግን እምን ላይ ነኝ ብለን ማስተንተን እንተዋለን እኛ ሴቶች ስንባል ማለት ነው። ስለዚህ ቢያንስ ከሚደርስብን ነገር አንጻር ባይደርስብንም ከምንሰማው ነገር አንጻር ልንማር ግድ ይለናል ነው የምለው እኔ እዚህ ጋር ማለት ነው። ተሳስተናል። Okay፣ ከተሳሳትን ደግሞ ከዛ step 100% መውጣት አለብን። ትናንትና የነበረው እድሜያችን ዛሬ ላይ የለም። ቢያንስ ነገ ያ ወንድ ልጅ እኮ ወንዶች እንግዲህ እንደምናውቀው በፈለጉት ሰዓት ማግባት እንደው 50 60 ዓመት እንኳን ሆኗቸው አግብቶ መውለድ ይችላሉ። እኛ ግን ሴቶች ሁላችንም እናውቃለን ለሴቶች ያለንን የጊዜ መጠን እና በዛች በጊዜያችን ተጠቅመንበት ጥሩ ትዳር ለመመስረት እና የሆነ ብኩን ላለመሆን መሞከርን ነው እኔ በዚህ ላይ የምመክረውም ወይም ለራሴም መጠንቀቅም የምፈልገው ማለት ነው። ራዲዬ ያው ፍቅር እንዳለ ሆኖ ግን፣ አዎ ፍቅር እንዳለ ሆኖ ላይክን በዚህ በገንዘብ አይነት ነገር እኔ ሲታመም እኮ ልትረጁ ትችያለሽ፣ ሲቸግሩ አንድ ያኔ ልትረጁ ትችያለሽ እኮ።
አዎ ልክ ነሽ።
ማለት እዚህ ጋር መጨካከን ሳይሆን የምትረጅበት ሁኔታዎች ሊኖሩ ይችላሉ። ለምሳሌ እሱ የሆነ ጊዜ ብር ምንም እጁ ላይ ሳይኖር ቀርቶ ሆስፒታል ሊሆን ይችላል። ያን ደግሞ ማጣራት ግድ ይለናል። ገና ለገና እሱ የትም ቦታ እየሄደ እየቃመ እያጨሰ እኔ ታምሜያለሁኝ እኔ እንደዚህ ነው ብሎ ለመዋሸት ቢሞክር ቢያንስ ከበስተጀርባ ያሉ ሰዎችን ማጣራት ግድ ይላል። በእርግጥ ከአንድ ሰው ከተፋቀረ ከተዋደደ ያን ያክል ሌላ ሰው ሄዶ መጠየቁ አግባብ ባይሆንም እንኳ አንዳንድ ቦታዎች ላይ ግን ራሳችንን ለመጠበቅ ያክል ከሰዎች መረጃ መሰብሰብ መቻል እንዳለብን አምናለሁኝ እዚህ ጋር ማለት ነው ራዴ።
እውነት ነው። እኔ ለመጨመር ያክል በነገራችን ላይ አብዛኛውን ጊዜ እህቶች እየተሸወዱ ያሉት በማያውቁት ሰዎች ነው። አንዳንዴ በነገራችን ላይ ሀገር የምታውቂያቸው ወንዶች ሊኖሩ ይችላሉ። ሰው ሀገር ላይ ደግሞ መጥተሽ
ያ
በ social media ሊሆን ይችላል፣ even የሀገርሽ ልጅ ሊሆን ይችላል። በአካል በፊቱን እንጂ መልኩን እንጂ ማንነቱን አታውቂውም። ያ ነገር ገና የሀገሬ ልጅ ነው፣ የሀገሬ ልጅ ነው አይጎዳኝም ብለሽ ራስሽን በማሳመን የምትልኪያቸው ብሮች፣ የምትሰጪው እምነት ብር ብቻ አይደለም።
አዎ
ልብ እኮ ከብር በላይ ነው አይደለ እንዴ? ልብሽ ከብር በላይ ነው። እና አንዳንዴ ልብሽን መሰረቅ፣ ስራ ላይ ነው ያለሽው፣ የሆነ ነገር ስትሆኚ የሚሰማው ስሜት አለ፣ በጣም ከባድ ነው።
በጣም በጣም ከባድ እውነት ነው።
ስለዚህ ያንን ሰው እናውቀዋለን፣ የሰፈሬ ልጅ ነው የሀገሬ ልጅ ነው ብለን የምንሸወደው ነገር እንደኔ የኔ አማራጭ ምንድን ነው የሚሆነውን ነገር በቤተሰብ እንትን ማለት እንደ መፍትሄ ብዬ የማስበው በቤተሰብ እንትን ማለት አንድ ሰው ወደድሽው ምናልሽው ሆስፒታል ገባና ያው እንደ ተቃራኒነት አሁን ሆስፒታል ገብቶ ብር ልላክልህ ሳይሆን በቤተሰብ ከመጣ ነው ይሄ ልጅ ገና አልተጋባንም፣ ገና ገና ምንም አይደለንም፣ እኔ እና እሱ ህልም ነው ገና አይደለ ገና እንጋባለን ብለን አንደኛ እንደ ኢስላም እንደ ሙስሊም ይሄ ነገር ቤተሰብ ጋር መድረስ የለበትም ወይ?
በጣም ከባድ እውነት
ቤተሰብ የልጁን ማንነት ማወቅ የለባቸውም ወይ? እኛ እዚህ ጋር ስለ ብር እኛ አሁን እዚህ ጋር የእሱ የችግር ቀን ደራሽ ከመሆናችን በፊት ቤተሰባችን እዚህ ነገር ውስጥ መግባት የለበትም ወይ?
ያ
እኛ ነገ ጧት ብንታመም የሆነ ነገር ብንሆን ማን ነው የሚያነሳን? እሱ ነው ወይስ ቤተሰቦቻችን? ምንም ጥያቄ የለውም። ቤተሰብ ነው ሊያነሳን የሚችለው፣ ዞር ብሎም አያየንም።
ቤተሰብ
ይሄ ምንም ጥያቄ የለውም። Even ባልሽ እንኳን ቢሆን ይሰለቻል፣ ይሰለቻል። እኔ ብዙ ሰው አውቃለሁ በዚህ ዙሪያ ማለት ነው። ስለዚህ ቅድሚያ ለቤተሰብ፣ ቅድሚያ ለቤተሰብ። አንዳንዴ ይሄ ፍቅር ሲባል መጨረሻው ያማረ እንዲሆንልን ከፈለግን ወደ ትዳር የልጆች ልጆችን ለማበርከት ከሆነ ቤተሰብ ማወቅ አለበት ብዬ አስባለሁ፣ በእኔ አመለካከት ማለት ነው። ምንም ደረጃ ከመድረስሽ በፊት ልጁ ተመቸሽ፣ ወደድሽ፣ okay የሰፈርሽ ልጅ ነው ከተባለ ቤተሰብ ማወቅ አለበት።
እውነት ነው። እውነት
በቃ እንደኔ በእኔ እንትን ቤተሰብ ወሳኝ ነገር ነው በአንቺ ህይወት ውስጥ ማለት ነው። እና ይሄ ነው የኔ አመለካከት።
አዎ
ሌላው ከዚህ እንትን ለማምለጥ በተለይ ስደት ዓለም ላይ ያለን ከዚህ ነገር ከዚህ ስቃይ ለመራቅ ምን ማድረግ አለብን የሚለውን ስናይ ደግሞ እኔ እስኪ በትንሹ ልግለጸውና ቀጣዩን አንቺ እንትን ትይዋለሽ። አንዳንዴ የወጣንበት አላማ አለን፣ አላማ አለን አይደለ? እኛ እዛ ጋር ባላተን አይደለም የመጣ ነው። እውነት ለመናገር እዚህ ጋር የመጣንበት አላማ አለ፣ ለስራ ነው የመጣ ነው እንጂ እዚህ ጋር ሰው አውቀን social media ላይ ባል ፈልገን ልናገባ አይደለም፣ እንደ እውነታው ማለት ነው በቃ። ስለዚህ እንደዛ ከሆነ ለምንድን ነው የምንቸኩለው?
እውነት ነው።
እኛ ካላገባን አንኖርም ወይ? አላህ ለእኛ ያዘዘውን አናገኝም ወይ? እናገኛለን እኮ በቃ አይደለ? ስለዚህ ለምን አንረጋጋም?
ያ ትክክል።
ለምን እንቸኩላለን? ገና social media ላይ ላወቅነው ሰው ልባችንን ሰጥተን አብዛኛው እኔ እንዳየሁት ከሆነ እንደዚህ አድርጌ አምኘው በቁርአን ምሎልኝ ምናምን የሚሉ ልጆች አሉ። ለምን ማለት ማንነቱን ሳናውቀው በ social media ራሳችን ለምን እንትን እንላለን? ይሄ እንደ ጥንቃቄ በ social media ያሉ ሰዎችን አለማመን፣ በቃ እኔ ቢያንስ 95% አለማመን በሚለው እንትን ላለሁኝ።
አለማም ያ እውነት ነው።
አዎ ሌላው ደግሞ
እውነት አረዳድ 99 ቢሆን እንትን አይልም አይጎዳም።
በጣም የእውነት ሌላው ደግሞ የምናውቃቸው እንኳን ቢሆኑ ያው ቅድም ተናግሬዋለሁ፣ በቤተሰብ ያ ነገር እንዳለ ሆኖ በቃ እንረጋጋ እስኪ፣ አንቸኩል።
እውነት
በተለይ እኛ ስራ ላይ ያለን ስራ ላይ ነን እኮ፣ እየሰራን ነው። የተለያዩ ትምህርቶች እንማራለን። በቃ ሰፊ ጊዜ አለን እዚህ ጋር፣ ጊዜያችንን ትርፍ ጊዜያችንን የምናባክንባት ጊዜ አለን። ስለዚህ እዛ ጋር ስለ ፍቅር ከምናስብ ስለ ስራችን አስበን ራሳችንን ቀይረን ብር ሳናጠፋ ኔትወርክ በተገዛ በጠፋ ቁጥር 400 500 ለሱ እየሞላን ከምንደውል ራሳችንን ብንቀይርበት፣ የእውነት ራሳችንን ብንቀይርበት ነገ ጠዋት የሆነች ነገር እናትሽ ቤትም ቢሆን ከፍተሽ ትሰሪበታለሽ።
እውነት ነው።
ስለዚህ ያኔ ደግሞ የትዳሩን ነገር ማሰብ ትጀምሪያለሽ በሙሉ ልብ ማለት ነው።
እንደ
የምታውቂውን ሰው በቤተሰብ የመጣ
ያ ሲጀመር ሲኖርሽ
እንደዛ አድርገሽ እንዳለሽ እስኪ ጨምሪበትና አንቺ።
እውነት ነው ራድዬ። ያው እኛ ጠንካሮች ከሆንና አላማችንን ካሳካን ያኔ እኛ በምንፈልገው ሁኔታ ያው አላማችንን ካሳካና ጠንካሮች ሴቶች ከሆን ከምንም በላይ ጥንካሬ ያስፈልገናል። እኛ ውጭ ሀገር ያለ ልጆች ማነው እዚህ ጋር ብዙ አይነት ጉዳቶች ይኖራሉ። የቤተሰብ ናፍቆት አለ ምናምን፣ እንደ ልብሽ ወጥተሽ የምትገቢበት ቦታ ላይ አይደለሽም ያለሽው ምናምን፣ የልጅነት እድሜ እየሄድን ምናምን ነገር እና ግን ይሄ እዚህ ቦታ ላይ እስካለን ድረስ ጠንክረን ማለት ነው ለማንም ሰው ወዳም ወዲህም አክስቴ አጎቴ ወይም ፍቅረኛ ምናምን ያው ብለን ብራችንን ከማባከናችን በፊት እኛ ራሳችን ምን ላይ ነው ያለ ነው ብለን መጀመሪያ ራሳችን፣ አንቺ እኮ እየሞትሽ ሌላን ሰው አታነሽም አይደል መቼም፣ ምክንያቱም ሞተሻላ።
አዎ፣
አንቺ ሞተሽ እንዴት ሌላ ሰው ታነሻለሽ? ከመሞትሽ በፊት ግን ራስሽን ማንሳት ግድ ይላል። ራስሽን ካነሳሽ በኋላ ሌላን ሰው የማንሳት አቅሙ የሚኖረው እና ያ ሰው ያች ሴት ወይም እኔ ራሴ ብሆን እኔ ከመውደቄ በፊት ለራሴ ጥንቃቄ አድርጌ ነው ሌላን ሰው ለማንሳት እንትን መሞከር ያለብኝ እና መጀመሪያ እኔ መነሳት መቻል አለብኝ።
ቅድሚያ ለራስ።
በቃ እኛ ተነስተን ነው ሌላን ሰው ማንሳት ወይም መርዳት መቻል ያለብን ማለት ነው። ምክንያቱም አንቺ ጠንካራ ሴት ከሆንሽ ማንም ሰው ቢሆን ፈልጎሽ ይመጣል። አሁን ላይ እኔ ያለኝ አመለካከት እንደዛ ነው።
አዎ፣
Okay፣ አሁን ላይ ያለኝ አመለካከት እንደዛ ነው። እኔ ራሴ ከተነሳሁና ጀግና ከሆንኩ ካለኝ በቃ አላህ ሱብሃነሁ ወተዓላ ጤናዬን ያኔ የመጀመሪያ እንግዲህ ጤና ነው አይደል? ጤናን ከሰጠን እኛ እዚህ ጋር ጠንክረን ሰርተን በቃ ቁጥቦች ሆነን ተረጋግተን ሶብረን የምንፈልገው ደረጃ ላይ ከደረስን በኋላ ጋብቻውም ሆነ ምንም ሆነ ይደርሳል። ምክንያቱም እዚህ ቦታ ላይ ብኩን ነው እየሆነ ያለ ነው ማለት ነው። ያንን ሰው አፍቅሬዋለሁ ገና ላገባው ነው ምናምን ነገር ብለን ዝም ብለን የምናባክነው ከሆነ ከሁለቱም ጎን ጥቅም አይኖረንም።
እውነት።
ገብቶሻል? አንደኛ ወይ ከብራችን አንሆንም፣ ወይ ከፍቅራችን አንሆንም፣ ከሁሉም ውጭ ነን እና መጀመሪያ ላይ ለዓላማችን እንጣር። እኛ እስኪ በቃ የመጣንበትን ዓላማ እናሳካ። እኔም ሀሳቤ በነገራችን ላይ አንቺ እንዳልሽው ነው። መጀመሪያ ላይ ሀሳባችንን አሳክተን ከዛ በኋላ ጋብቻውን ደግሞ ቀስ ብለን ተረጋግተን እናስብበታለን። ምክንያቱም አላህ ሱብሃነሁ ወተዓላ የቀደረልሽ ነገር የትም ይሁን የትም አይቀርም። ምናልባት እኮ ተጣልተሽው የሄደው በቃ ከዚህ በኋላ አንገናኝም ብለሽ ወሰንሽው ሰው አላህ ሱብሃነሁ ወተዓላ እኮ እሱ ለትዳርሽ እሱ ወንድ እንግዲህ ጠቃሚ ነው ብሎ አስቀምጦት ሊሆን ይችላል። ምን እናውቃለን?
አዎ
እንኳን ቀርቶ አይደለም ከዛሬ ዓመት 2 ዓመት በኋላ የሚከሰተውን ነገር አሁን እኮ ከደቂቃዎች በኋላ የሚከሰተውን ነገር አናውቅም።
አዎ፣
ደግሞ ታውቂያለሽ አላህ ባሪያውን አይረሳም እና ስለዚህ እኔ ለማንም ሰው ለማንም ጓደኞቼም ቢሆን ለእኔም ለአንቺ ማለት ነው ያው ትልቁ ነገር እዚህ ጋር መሶበር መቻል አለብን።
ልክ ነሽ።
ያ ሰው ስለተለየን ወይም በቃ ምንም አላማ የለኝም ማንም ሰው አላገባ ምናምን ከዚህ በኋላ ብሎም ተስፋ የመቁረጡ እንትን ሳይኖር እኛ ጠንክረን በአላማችን የመጣንበትን አላማ አሳክተን ከዛ በመቀጠል ደግሞ ስለ ትዳሩ ብናስብ እላለሁኝ እንደኔ ማለት ነው።
እውነት ነው፣ እውነት ነው ራብዬ፣ በቃ ብዙም ተናግረሽዋል። እንግዲህ ያው ደቂቃውም እንዳይረዝምባቸው የዛሬውን ዝግጅታችንን በዚሁ እንጨርሳለን። እስኪ በስተ መጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
እንግዲህ ያው ማስተላለፍ የምፈልገው መልእክት ቢኖር ከዚህ በፊት ብዙ እየተጎዱ እህቶች ይኖራሉ። በ social media ዎች ላይ ሲታይ በጣም ያማል። እኔ ራዲ አንዳንድ ጊዜ በቃ ዘግቼ ሁላ የምወጣበት ሁኔታ አለኝ ማለት የሆነ እምባዬን ወይም ራሴን ካለመቆጣጠር አንጻር ነው። እነዛ እህቶቼ እንደገና ለመነሳት ሞክረው እላለሁኝ። ማለት መውደቅ እኮ እንወድቃለን፣ ግን መነሳት መቻል አለብን። ለመነሳትም እንጣር። በቃ መውደቅ መቼም ትወድቂያለሽ፣ ትነሻለሽ። ከዛ በኋላ ደግሞ ያለውን ነገር ለነገ ብለን የምናስበው ነገር ሊኖር ይችላል። አላማ ያለን ሴቶች መሆን መቻል አለብን። ቢያንስ ያጎርቱን የሄደው ወንድ ልጅ በቃ የእኛን ጥንካሬ ማየት መቻል አለበት። ጎበዞች መሆን አለብን። ህይወት በእሱ ላይ የተፈጸመች ብቻ አይደለችም እኮ፣ ነገ ሌላ ቀን ነው እና ሁላችንም እንጠንክር እላለሁ።
በቃ እንግዲህ ያው እንግዲህ ብዙውን ነገር ተናግረሻል፣ ብዙ ነገር ተምረንበታል። ለማታውቋት ራቢ ሳጅ ልጅ የሚል የ YouTube channel አላት፣ ገብታችሁ subscribe አድርጓት። የዛሬው ዝግጅታችን ይሄን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አመሰግናለሁ።